ሰላም፣ እንዴት ናችሁ? በተለያዩ ስፍራ ሆናችሁ ይህንን ድምፅ የሚሰሙ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ዛሬ ደግሞ የመጣሁት የጀመርነውን ስለ ኢየሱስ መማር የጀመርነውን ትምህርት ለመቀጠል ነውና የመጣሁት። እንግዲህ ስለ ኢየሱስ ክርስቶስ ማየት ጀምረን ነበረ። ስለ ኢየሱስ ክርስቶስ ትክክለኛ የሆነ መረዳት መስጠት የሚችለው ሰው አይደለም፣ ነቢይ አይደለም። ስለ ኢየሱስ ክርስቶስ ትክክለኛ መረዳት ሊሰጠን የሚችለው ራሱ እግዚአብሔር እንደሆነ አይተናል። ስለዚህ እግዚአብሔር አብ እና እግዚአብሔር መንፈስ ቅዱስ ስለ ወልድ ስለ ኢየሱስ ክርስቶስ ትክክለኛ ማብራሪያ ሊሰጠን ይችላል ብለን አይተናል። ስለ ኢየሱስ ክርስቶስ አምላክነት ማየት ጀምረን ነበረ እና ኢየሱስ ክርስቶስ ያህዌ እንደሆነ አይተን ነው ያቆምነው። ዛሬ ደግሞ ኢየሱስ ክርስቶስ ታላቅ አምላክ ስለመሆኑ ቀጥለን የምናይ ነው የሚሆነው። ስለዚህ ወደ PowerPoint ኣችን እንሄድና እንማራለን ማለት ነው። Okay፣ በዚህ ስፍራ እንግዲህ እንደምታዩት ኢየሱስ ክርስቶስ ታላቅ አምላክ ስለመሆኑ ሁለተኛው ላይ ማለት ነው፣ የኢየሱስ አምላካዊ ባህሪ ከሚለው ስር ኢየሱስ ክርስቶስ ታላቅ አምላክ ነው ተብሎ መጽሐፍ ቅዱሳችን ላይ ተጽፎ እናገኛለን። ስለዚህ በሮሜ 9:5 ላይ ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል ሮሜ 9:5 ማለት ነው። ሌላው ቲቶ ምዕራፍ 2 ቁጥር 13 ላይ ደግሞ የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ተብሎ ተጽፏል። ስለዚህ እዚህ ጋር ምንድን ነው የሚለው? የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን። ስለዚህ ኢየሱስ ታላቅ አምላክ መድኃኒት ነው ማለት ነው። ለኃጢአት መድኃኒት፣ ለሞት መድኃኒት፣ ለሰይጣን ባርነት መድኃኒት ኢየሱስ ብቻ ነው። ሌላው ሃይማኖት አይደለም፣ የሃይማኖት መስራችም አይደለም። በሽታ ያለበት ሰው ወደ ኢየሱስ ና። የኃጢአት በሽታ ያለበት ሰው ና ወደ ኢየሱስ። ማንኛውም የኃጢአት ችግር ያለበት መፍትሄ ያለው የኃጢአት ስርየት የሚገኘው ኢየሱስ ጋር ብቻ ነው። ኢየሱስ ጋር ብቻ ነው። የኃጢአት ስርየት በመልካም ስራ አይመጣም። መልካም ስራ አድርግና ውጣ ብሎ ነገር የለም። የኃጢአት ስርየት ያለ መስዋዕት አይደለም። ምክንያቱም መጽሐፍ ቅዱስ በዕብራውያን ምዕራፍ 9 ቁጥር 22 ላይ ደም ሳይፈስ ስርየት የለም ይላል። የኢየሱስ ክርስቶስ ሞት ፍትሐዊ አይደለም የሚሉ አሉ። ያው እነሱ እግዚአብሔር ለሙሴ የሰጠውን ስርዓት ስለማያውቁ ነው እንደዛ የሚሉት። ለኃጢአት ስርየት ይሆን ዘንድ እግዚአብሔር በብሉይ ኪዳን እንስሳን እንዲሰዉ፣ የኢየሱስ ጥላ እንዲሆን እንስሳን እንዲሰዉ ያደርግ ነበር እና እያንዳንዱ ሰው ኃጢአት በሰራ ቁጥር ንጹሕ የሆነ እንከን አልባ የሆነ እንስሳ አምጥተው ያርዱ ነበር። እሱም የኢየሱስ ክርስቶስ ጥላ ነው፣ ወይንም ኢየሱስ እንደሚመጣ ማሳያ ነው፣ ወይንም እንደ ትንቢት ማለት ነው። እና ቀድሞ እግዚአብሔር እያመለከተ ያለበት ነው። እና ስለዚህ የኃጢአት ችግር ያለበት፣ በኃጢአት ኩነኔ ውስጥ ያላችሁ፣ በኃጢአት ፍርሃት ውስጥ ያላችሁ፣ ኢየሱስ ክርስቶስ ለኃጢአት ብቸኛው መድኃኒት ነው። ሌላ መፍትሄ የለም። ለኃጢአት ሌላ መፍትሄ የለም። ለኃጢአት ብቸኛው መፍትሄ ከኃጢአት ነፃ ሊያወጣን የመጣው ኢየሱስ ክርስቶስ ብቻ ነው። ሌላው በዕብራውያን ምዕራፍ 1 ቁጥር 8 ላይ ስለ ልጁ ግን ይላል፣ እግዚአብሔር አብ የመሰከረው ነው። አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል ይላል። ስለዚህ ኢየሱስ ክርስቶስ አምላክ ነው፣ deity ነው፣ አምላክ ነው። ሌላ ሁለተኛ ጴጥሮስ 1:1 ላይ ደግሞ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ብሎ ይላል። ስለዚህ ኢየሱስ አምላክም ነው፣ መድኃኒትም ነው። አምላክም ነው፣ መድኃኒትም ነው። ሌላው ራእይ ምዕራፍ 1:8 ላይ ያለውና የነበረ የሚመጣውም ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ጌታ አምላክ፣ Lord and God። ስለዚህ Lord፣ ስለዚህ ጌታ የሚለውን እንግዲህ ያህዌ እንደሆነ ከላይ አይተናል ማለት ነው። ጌታ የሚለው እግዚአብሔርን የሚተካ መሆኑን ማለት ነው። Okay፣ ሌላው የኢየሱስ ክርስቶስ አምላካዊ ባህሪን ስናይ ኢየሱስ የእግዚአብሔር የሆነው ሁሉ የኢየሱስ ክርስቶስም ነው። አምላክ መሆኑን የምታዩት የእግዚአብሔር የሆነው ሁሉ የኢየሱስ ክርስቶስ ነው። ምንድን ነው የእግዚአብሔር የሆነው? አንደኛው መላእክቶች፣ መላእክት እንግዲህ የመላእክት ባለቤት ማን ነው ማለት ነው? ኢየሱስ ነው። ኢየሱስ ነው። ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል ይላል በሉቃስ 15:10 ላይ በእግዚአብሔር መላእክት ፊት። ስለዚህ መላእክቶች የእግዚአብሔር መሆናቸውን ያሳያል። እነዚህ መላእክቶች ደግሞ የኢየሱስ መሆናቸው የምናየው እነዚሁ መላእክት ደግሞ የጌታ ኢየሱስ መላእክት እንደሆኑ መጽሐፍ ቅዱስ ያስተምረናል። ለምሳሌ ማቴዎስ 13:41 ላይ እንደምናነበው የሰው ልጅ መላእክቱን ይልካል። ስለዚህ መላእክቱን፣ የእግዚአብሔር መላእክት ሳይሆን መላእክቱን፣ መላእክቱ የማን ነው ማለት ነው? የእሱ ነው ማለት ነው። ስለዚህ የሰው ልጅ መላእክቱን ይልካል፣ ከመንግስቱም እንቅፋትን ሁሉ አመፃንም የሚያደርጉትን ይለቅማሉ ይላል። መላእክቱን ይልካል። ማቴዎስ 16:27 ላይ ደግሞ የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ይላል። ከመላእክቱ ጋር ይላል። እዚህ ጋም እንደገና ማቴዎስ 25:31ንም ስንመለከት እንደዛው ነው የሚለው። Okay፣ ሌላው ቤተ ክርስቲያን የኢየሱስ ነች። ዛሬ ላይ ያለው በዓለም ላይ በብዙ ሺህ የምናያቸው ቤተ ክርስቲያን የኢየሱስ ነው። እና ጳውሎስ የእግዚአብሔርን ቤተ ክርስቲያን ስላሳደድኩ ብሎ በአንደኛ ቆሮንቶስ 15:9 ላይ ይላል። ይሄው ቤተ ክርስቲያን ኤጲስቆጶስ ምን የራሱ ቤት እንዲያስተዳድር ባያቅ የእግዚአብሔርን ቤተ ክርስቲያን እንዴት ይጠብቃታል ብሎ ስለ መሪዎች ይናገራል። ጌታ ኢየሱስ ክርስቶስ ለጴጥሮስ ሲናገር በዚችም አለት ላይ ቤተ ክርስቲያኔን እሰራለሁ። ስለዚህ ኔን ማለት ምን ማለት ነው? ባለቤትነት፣ ownership ን ያሳያል ማለት ነው። ቤተ ክርስቲያንን። ስለዚህ የኢየሱስ ቤተ ክርስቲያን ነው ማለት ነው የተመሰረተው። ሌላው የክርስቶስ አብያተ ክርስቲያናት ሁሉ ሰላምታ ያቀርቡላችኋል ብሎ ጳውሎስ በተናገረው ክፍል ምን እንረዳለን? አብያተ ክርስቲያናት የክርስቶስ መሆናቸውን ያመለክታል ማለት ነው። እንደገና በሐዋርያት ሥራ 20:28 ላይ የተገለጸውም በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ። ማን ነው ደም ያፈሰሰው? ኢየሱስ ክርስቶስ ነው ማለት ነው። ስለዚህ ኢየሱስ የቤተ ክርስቲያን ባለቤት ነው። ስለዚህ የእግዚአብሔር የሆነ ሁሉ የኢየሱስም እንደሆነ ታያላችሁ። ሌላው ወንጌል የኢየሱስ ነው። ወንጌል ማለት እንግዲህ የምስራች፣ መልካም ዜና፣ ለዓለም ሁሉ መዳን እንዲሆን እግዚአብሔር የሰጠውን መልካም ዜና ለሌሎች የምናበስርበት ነው። ስለዚህ ወንጌል እግዚአብሔር በአንድያ ልጁ በኢየሱስ ክርስቶስ በኩል የፈጸመው የማዳን ስራ ነው። የማዳን ስራ ነው። ስለዚህ እግዚአብሔር በልጁ ብለን ስንል ልጁ ያልፈጸመው ይመስለናል። አይደለም። እና ልጁ ፈጸመ፣ ራሱ እግዚአብሔር ነበረ። እግዚአብሔር ወልድ ማለት ነው። So ሐዋርያ ጳውሎስ ለወንጌል የተለየ፣ ለእግዚአብሔር ወንጌል ተለየ ይላል ሮሜ 1:1 ላይ። ስለዚህ ወንጌሉ የእግዚአብሔር መሆኑን ያሳያል። ስለ አገልግሎቱ ስናገር ደግሞ ለእግዚአብሔር ወንጌል እንደ ካህን እያገለገልኩ ብሎ ሮሜ 15:16 ላይ ተጽፏል። የኢየሱስ ክርስቶስ ወንጌል መሆኑን መጽሐፍ ቅዱስ አስረግጦ ይገልጻል። በአንደኛ ቆሮንቶስ 9:12 ላይ የክርስቶስን ወንጌል እንዳንከለክል በሁሉ እንታገሳለን ይላል። ስለዚህ ወንጌል የኔ አይደለም። ወንጌል የሰው የሃይማኖት መስራች አይደለም። ወንጌል የእግዚአብሔር ነው። ያ ማለት ደግሞ ወንጌል የክርስቶስ ነው። እንዲሁም በአንደኛ ተሰሎንቄ 3:2 ላይ ከእኛ ጋርም አብሮ በክርስቶስ ወንጌል የሚሰራውን ጢሞቴዎስን ላክነው ይላል። በክርስቶስ ወንጌል የሚሰራውን እና ማርቆስ 1:1ን፣ ማቴዎስ 1:9፣ ሁለተኛ ቆሮንቶስ 2:12፣ ገላትያ 1:7ን ስንመለከትም ተመሳሳይ ነገር ነው የሚናገረው ማለት ነው። Okay፣ ኢየሱስ እርሱ ማን እንደሆነ ነገረን። እንግዲህ ከላይ ያየናቸው ስለ ኢየሱስ እግዚአብሔር አብ የመሰከረውን ነው ያየን የነበረው ማለት ነው። አሁን ደግሞ ኢየሱስ እርሱ ማን እንደሆነ ነው የነገረን። የመጀመሪያው ኢየሱስና አብ አንድ እንደሆኑ ምን ብሎ በዮሐንስ 10:30 እስከ 33 ሄደን ስናይ እኔና አብ አንድ ነን ይላል። ስለዚህ እኔና አብ አንድ ነን፣ ምን አንድ ባህሪ፣ አንድ ባህሪ ግን የተለያየ አካል ማለት ነው። አንድ ባህሪ የተለያየ አካል፣ ግብራቸው ይለያያል፣ አካል ይለያያል፣ ግን አንድ ባህሪ፣ አምላካዊነታቸው አንድ፣ ሲሰሩም አንድ። እኔን ያየ አብን አይቷል ብሏል። ማለት ነው the same ባህሪ ስለሆነ ያለው፣ ስለዚህ እኔን ያየ አብን አይተዋል ማለት ነው። ትክክለኛ እግዚአብሔር አብን የተረከው እግዚአብሔር ወልድ ብቻ ነው ማለት ነው። ስለዚህ ሙሉ ሰማይ በነበረው ቅድስና በእስራኤል ሀገር ተመላልሷል ኢየሱስ። ሰማይ በነበረው በእግዚአብሔር ቅድስና መላእክቶች እንኳን ሊቀርቡ በማይችሉት በፍጹም ብርሃን ውስጥ ሲኖር የነበረው እግዚአብሔርን በምድር ላይ በዚያው ቅድስና ተመላልሶ እግዚአብሔርን የተረከ፣ እግዚአብሔርን የገለጠ፣ እግዚአብሔርን ያሳየ ኢየሱስ ብቻ ነው። ሌላው ሁሉ ኃጢአት አለበት። የሃይማኖት መስራች ብትል ገዳይ ነው፣ አጥፊ ነው፣ ዝሙት ሰሪ ነው። ሁሉም በምናይበት ጊዜ ውሸታም ነው። ኢየሱስ ግን አንድ ኃጢአት ያለ ኃጢአት ነው በምድር ላይ የተመላለሰው። በፍጹም ቅድስና፣ በፍጹም ጽድቅ፣ ሰማይ በነበረው ጽድቅ በምድር ላይ ተመላልሶ እኛን በእግዚአብሔር ጽድቅ አልብሶ የእኛን ኃጢአት ወስዶ መስቀል ላይ ጠርቆ ሞቶ ከሞት በስጋ ተነስቶ ዛሬ በአብ ቀኝ ተቀምጧል። ተመልሶ ደግሞ ይመጣል። ተመልሶ በዳዊት ዙፋን ላይ ይቀመጣል። ለ1000 ዓመት ምድርን ይገዛታል። ቤተ ክርስቲያን ከኢየሱስ ጋር አብራ ትገዛለች። ሰይጣን የተሸነፈ ነው። ዓለም የተሸነፈ ነው። ሞት የተሸነፈ ነው። ኃጢአት የተሸነፈ ነው። ኢየሱስ አሸንፎታል። ሌላው ማቴዎስ 28 ቁጥር 18 ላይ ስልጣን ሁሉ በሰማይና በምድር ተሰጠኝ ብሏል። ኢየሱስ ስለ ራሱ ሲናገር እና ኢየሱስን የተገናኙ ሰዎች የተረዱት ምንድን ነው? ኢየሱስን ያገኙ ሰዎችስ ምን ተረድተዋል ስለ ኢየሱስ? ጴጥሮስ እንደዚህ አለ፣ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ከላይ ስናይ እንደመጣ ነው። ጴጥሮስ ኢየሱስን በሚያይበት ጊዜ እግዚአብሔር ገልጦለት፣ አብ ገልጦለት ስለ ኢየሱስ የተናገረው አንተ ክርስቶስ የተቀባኸው የሕያው የእግዚአብሔር ልጅ ነህ ብሎታል። እዚህ ጋር እንግዲህ የእግዚአብሔር ልጅ ብለን ስንል ልጅ ያልሆነበት ዘመን የለም፣ አብም አባት ያልሆነበት ዘመን የለም። በምድር ላይ ያለው እንግዲህ አባትነት ሁሉ የሚሰየመው ከአብ ነው ብለናል በኤፌሶን ላይ። እንግዲህ አባትነት ሁሉ የሚሰየመው ከአብ ነው ማለት ማለት ነው። ምድር ላይ ያለው አባትነት ሰማያዊውን የእግዚአብሔርን አባትነት አይገልጠውም። የእግዚአብሔር አባትነትን ለማሳየት ግን ጥቂት ይሞክራል። በምድር ላይ ያለውን የአባትና የልጅ ግንኙነት በምናይበት ጊዜ ልጅ ልጅ ያልሆነበት ጊዜ ነበረ። አባትየው ብቻ የነበረበት ጊዜ ነበረ። በምድራዊ አባትና ልጅነት ግንኙነት፣ በሰማያዊ አባትነትና ግንኙነት በእግዚአብሔር አብና ወልድ መካከል ግን እግዚአብሔር አብ ያልነበረበት ጊዜ አልነበረም። እግዚአብሔር ወልድም ልጅ ያልነበረበት ጊዜ አልነበረም ማለት ነው። ስለዚህ ይሄ ሰማያዊ፣ ይሄ መንፈሳዊ ንግግር እንጂ ምድራዊ ንግግር አይደለም። ምድራዊ ቋንቋ ሰማይን ሊገልጠው አይችልም። ሌላው ቶማስ የተረዳው ምንድን ነው? ጌታዬና አምላኬ ብሎታል ኢየሱስን በዮሐንስ 20 ቁጥር 25 እስከ 28። ጳውሎስ ከሞት የተነሳውን ክርስቶስን ተገናኘ፣ ሕይወቱ ሙሉ በሙሉ ተቀየረ። ከዛን ቀን በኋላ እንግዲህ የወንጌል ሰባኪ ነው የሆነው። ኢየሱስን የሰቀሉትም ይህ በእውነት የእግዚአብሔር ልጅ ነው ብሎ የሮም ወታደር ራሱ ምን ብሎታል? በእውነት የእግዚአብሔር ልጅ ነው ብሎታል። So የኢየሱስ የስሙ ትርጉም ምንድን ነው? ኢየሱስ ያህዌ ደህንነት፣ አዳኝ እንደማለት ነው። የሚድኑት ከምንድን ነው? የሚያድነው ከምንድን ነው? ሁሉን ለጥፋት ተሰጥተዋል ይላል ሮሜ 3:10። እንደገና ሮሜ 3:20 ላይ ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድለዋል። ስለዚህ ሁሉም ኃጢአተኛ ከሆኑ ሁሉም ይጸድቁ ዘንድ፣ ሁሉም ይድኑ ዘንድ ለሁሉም አዳኝ ነው ማለት ነው። ለሰው ልጆች ሁሉ አዳኝ ነው። ሁሉም ከእርግማን በታች ይኖራሉ። ስለዚህ ከእርግማን ለማውጣት ኢየሱስ ክርስቶስ መጥቶ ከሕግ እርግማን ዋጀን። በበደላችን በኃጢአታችን ኤፌሶን 2:2 ላይ ከ1 ጀምሮ በምናይበት ጊዜ በበደላችንና በኃጢአታችን ሙታን እንኳን በነበርን ጊዜ እንግዲህ ከኢየሱስ ጋር እግዚአብሔር ሕይወትን እንደሰጠን ይናገራል ማለት ነው። ሌላው አማኑኤል ነው። የስሙ ትርጉም አማኑኤል ነው። አማኑኤል ማለት እንግዲህ እግዚአብሔር ከኛ ጋር ማለት ነው። ማቴዎስ 1:23 ላይ እንግዲህ አማኑኤል ይሉታል ብሎ በኢሳይያስ ላይ የተጻፈውን quote አድርጎታል። እግዚአብሔር ከኛ ጋር ማለት ነው። ከኛ ጋር ለምንድን ነው እግዚአብሔር የሆነው? ከጥፋት ኃይል ሊያድነን የሚችለው እግዚአብሔር ብቻ ስለሆነ ነው። አንደኛ ጴጥሮስ 2:25 ላይ እንግዲህ ኃጢአታችንን በእንጨት ላይ ተሸከመ፣ የነፍሳችን አዳኝ እረኛ ወደ ሆነው አሁን ተመልሰናል ማለት ነው። እና አዲስ ሕይወት ሊሰጠን የሚችለው እግዚአብሔር ብቻ ስለሆነ ነው። ሁለተኛ ቆሮንቶስ 5:17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ይላል። ስለዚህ አንደኛ ቆሮንቶስም ላይ ስናገር እንግዲህ ምንድን ነው የሚለው? ሁለተኛው አዳም ነው። ኢየሱስ ሁለተኛው አዳም ነው። ሁለተኛው አዳም ሕይወት የሚሰጥ መንፈስ ነው። መጀመሪያው አዳም ምድራዊ ነው። ሁለተኛው አዳም ግን ሕይወት የሚሰጥ መንፈስ ነው። ስለዚህ ሕይወት የሚሰጥ ሰው ሆኖ ነው እየተገለጠው። ሌላው ያህዌ ስም የእግዚአብሔር ስም ነው። በአዲስ ኪዳን የተሰጠ የእግዚአብሔር ስም ነው ኢየሱስ። ይህ ማለት ምን ማለት ነው? ኢየሱስ እግዚአብሔር ነው ማለት ነው። ፊልጵስዩስ 2:6 ላይ በእግዚአብሔር መልክ ሲኖር ሳለ የባሪያን መልክ ይዞ ወደ ምድር እንደመጣ፣ እርጉም በሆነ ሞት በመስቀል ላይ እንደሞተ እናያለን ማለት ነው። እግዚአብሔር ወልድ ሰው ሆነ ማለት ነው። ስለዚህ ያህዌ ስም የእግዚአብሔር ስም ነው ማለት ምን ማለት ነው? እግዚአብሔር ወልድ ሰው ሆነ ማለት ነው። እዚህ ዮሐንስ 1:1 እስከ 3 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ያለ እርሱ አልሆነም። ሕይወት በእርሱ ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማውም አላሸነፈውም እያለ ይመጣና ወደ ገዛ ወገኖቹ መጣ ይላል። የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይልና ከላይ ቃልም እግዚአብሔር ነበረ ብሎ ያወራና ቁጥር 14 ሲደርስ ምን ይላል? ቃልም ስጋ ሆነ ይላል። ቃልም ያ እግዚአብሔር የነበረው ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በመካከላችን አደረ ይላል። ስለዚህ ያ ቃል የነበረው እግዚአብሔር፣ ያ ከእግዚአብሔር ጋር የነበረው እግዚአብሔር፣ ከእግዚአብሔር ጋር የነበረው እግዚአብሔር ስጋን ለብሶ ወደ ምድር መጣ ማለት ነው። So ይሄ የኢየሱስ ክርስቶስ የስሙን ትርጉም በምናይበት ጊዜ፣ ስለዚህ አዳኝ ነው፣ አማኑኤል ነው፣ ያህዌ ነው። በአዲስ ኪዳን የተሰጠ የማዳን ስም ነው። ከሰማይ በታች የተሰጠን ሌላ ስም የለም እንድንበት ዘንድ ተብሎ በሐዋርያት ሥራ ምዕራፍ 4:12 ላይ ተጽፎ እናገኛለን። ስለዚህ ኢየሱስ ክርስቶስ አዳኝ ነው። ኢየሱስ ክርስቶስ እግዚአብሔር ከኛ ጋር የሆነበት ነው። እንደገና ደግሞ በአዲስ ኪዳን የተሰጠን የድነት የእግዚአብሔር ስም ነው ማለት ነው። በእግዚአብሔር ስም የምናሸንፍበት ነው። ዳዊት መዝሙር ላይ ሲናገር ምን ይላል? ንብ ማርን እንደሚከብ ነው፣ ንብ ማርን እንደሚከብ እንዲሁ ጠላቶቼ ከበቡኝ ይልና በእግዚአብሔር ስም ግን አሸነፍኳቸው ይላል። ስለዚህ ሁሉን የምናሸንፍበት ስም የኢየሱስ ክርስቶስ ስም ነው። እና ኢየሱስ ጌታ እንደሆነ ምላስ ሁሉ ይመሰክር ዘንድ ማለት ፊልጵስዩስ ላይ የተጻፈው ማለት ነው። እንግዲህ የኢየሱስን ስም ማይጠራ፣ በዚህ ስም ማይታመን፣ በዚህ ስም በኩል ወደ አብ የማይሄድ ጸሎቱ ሁሉ ወደ አብ አይደርስም። ምክንያቱም በስሜ ጸልዩ ነው ያለው። እንደገና ኢየሱስ ክርስቶስ ጌታ እንደሆነ በልብ ብታምን ትድናለህ ነው። መዳን የለም፣ ከዚህ ስም ውጪ መዳን የለም። እና እግዚአብሔር በአዲስ ኪዳን ለማዳን የፈለገው በዚህ ስም በኩል ነው። ያለዚህ ስም መዳን የለም ወገኖች። ሌላ ስም፣ ሌላ ከኢየሱስ ስም በላይ በምድርም በሰማይም ሌላ ስም የለም እግዚአብሔር የሰጠው። ለዚህ ነው ይሄ ስም በምድርም በሰማይም ያሉ ፍጥረት ሁሉ፣ ጉልበት ያለው ሁሉ ይንበረከክ ዘንድ፣ ምላስ ሁሉ ይመሰክር ዘንድ፣ አጋንንቶች ይንቀጠቀጡ ዘንድ እግዚአብሔር አብ ወስኗል። ከኢየሱስ ክርስቶስ ስም ውጪ መዳን የለም። ይህንን ድምፅ የምትሰሙ፣ ከኢየሱስ ክርስቶስ ስም ውጪ ለድነት የሚሆን ስም የለም፣ የለም። ሌላ ሌላ ስም አሁን በእናንተ ውስጥ ሌላ ሌላ ስም ዲያብሎስ ከቶባችሁ ሊሆን ይችላል። ሃይማኖት ከቶባችሁ ሊሆን ይችላል። ይሄ ግን ሃይማኖት አይደለም። ይሄ ሃይማኖት አይደለም። ሰማይ የሚያውቀው፣ ምድር ሊቀበለው የሚገባው አንድ ስም አለ። እሱም ኢየሱስ ክርስቶስ ይባላል። አጋንንቶች የማይችሉት አንድ ስም አለ። ለድነት የሚሆን አንድ ስም አለ። አንድ ስም አለ። ለሰው ልጆች ሁሉ የተሰጠ፣ ከሰማይ የተሰጠ አንድ ስም አለ። እርሱም ኢየሱስ ክርስቶስ ይባላል። በዚህ ስም በኩል ካልሆነ በስተቀር የሰው ልጆች ሁሉ ሊድኑ አይችሉም። እና በኢየሱስ ስም ለመዳን መጠበቅ ያለብን ደረጃዎች ምን ናቸው? የመጀመሪያው እርሱን ማወቅ ነው። እንግዲህ ኢሳይያስ 53:3 እስከ 5፣ አንደኛ ዮሐንስ 3:8፣ አንደኛ ዮሐንስ 3:8 የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ እንደተገለጠ የሚናገር ነው። ኢሳይያስ 53:3 እስከ 5 ላይ ደግሞ እንግዲህ የበደላችን ተግሣጽ በእርሱ ላይ ነበረ፣ እግዚአብሔር ኃጢአታችንን በእርሱ ላይ እንዳደረገ፣ በእርሱ ቁስል እኛ እንደተፈወስን የሚናገር፣ የኢየሱስን መገረፍ ኢሳይያስ ከ700 ዓመት በፊት አስቀድሞ አይቶ የተነበየበት ክፍል ነው። ስለዚህ እርሱን ማወቅ ነው። ለአንዳንድ ሰዎች በመስቀል ላይ የተሰቀለው ኢየሱስ ማለት ስለ ኃጢአቱ ተመታ፣ እንዴት ስለኛ ይመታል ብሎ ነው የሚያስበው። እና ወንጌል መገለጥ የሆነው ምንድን ነው? አንዳንድ ሰው ኢየሱስ በመስቀል ላይ ሲያዩት ውይ ኃጢአት ቢሰራ ነዋ እንግዲህ እንጨት ላይ የሚሰቀል የተረገመ ነው። ግን በወንጌል መነጽር ለሚያየው ሰው ደግሞ ስለ እኔ ነው የተመታልኝ፣ ስለ እኔ ነው የሞተልኝ፣ እኔ ኃጢአተኛ ስለሆንኩ ነው የሞተልኝ። ይሄ መገለጥ ይፈልጋል። ይሄ የመንፈስ ቅዱስ እርዳታ ይፈልጋል። አዎ፣ ለአንዳንድ ሰዎች ሞኝነት ነው። ፍትሐዊ አይደለም የሚሉ አሉ። አዎ፣ ፍትሐዊ አይደለም እኮ፣ ፍትሐዊ እኮ እግዚአብሔር እኮ የከፈለው እንዴ የእኛን ኃጢአት እኛ እኮ ነን መክፈል የነበረብን። ፍትሐዊ ከሆነ እኛ ነን መቀጣት የነበረብን። እግዚአብሔር ግን ኃጢአት የሌለበትን እርሱን ቀጣው። ለምን? እኛን ለማዳን ስለፈለገ። እኛን ለማዳን ስለፈለገ በኃጢአት ላይ ፍትሐዊ ነው። ግን ለእኛ የሰጠው አሰጣጥ ግን ነፃ gift ነው እንጂ ፍትሐዊ አይደለም። ነፃ ስጦታ ነው እንጂ ፍትሐዊ አይደለም። በኃጢአት ላይ ግን እግዚአብሔር ኃጢአትን እጅግ የሚጠላ፣ እንደ ቅድስናው ነው ኃጢአትን የሚጠላው። ስለዚህ በልጁ ላይ የፈረደበት ፍርድ ምን ያሳየናል? እግዚአብሔር በኃጢአት ላይ በተናገረው ቃል ላይ ፍትሐዊ ነው። እግዚአብሔር ቅን ነው ማለት ነው። ምክንያቱም ደም ሳይፈስ ስርየት የለም ብሎ ያለው እግዚአብሔር ነው። ስለዚህ ያንን ቃል አላጠፈም ማለት ነው። በዚያው በተናገረው ቃል ነው ኃጢአትን የቀጣው። ለእኛ ግን የሰጠው ስጦታ ፍትሐዊ አይደለም።
ለኢየሱስ የተሰጠው ቅጣት ግን ፍትሐዊ አይደለም። ግን እንደዛ የሆነው እኛ እንድናርፍ፣ እኛ እንድንድን፣ እግዚአብሔር ካለው እኛን ከሚወደን ልቡ ተነስቶ እንዳደረገ ልናውቅ ይገባል። ሌላው በእርሱ ማመን ነው። ዮሐንስ 3:16 ላይ እንግዲህ በእርሱ የሚያምን ሁሉ የዘላለም ሕይወት፣ ዞዌን ሕይወት። እንግዲህ ሕይወት የሚለው ቃል በግሪኩ አንዳንዴ ባዮስ የሚል አለ። ለምሳሌ ባዮሎጂ፣ ሳይኪ የሚል አለ። Life ወይም soul ነፍስ የሚለውን የሚተካ ነው። Psychology፣ psychiatrist የሚሉ ቃላቶች የመጡት እንግዲህ ከዛ ነው። ነፍስ ከሚል፣ ይሄ ነፍስ ከሚል ነው። ባዮስ የሚለው ደግሞ የባዮሎጂ ምናምን፣ ይሄ life፣ ማንኛውንም life እንስሳንም ጨምሮ ማለት ነው። ህይወት ያላቸው ነገሮች የሚተካ ነው። ዞዌ የሚባለው ግን የዘላለም ህይወት ነው። የዘላለም ህይወት ማለት ለዘላለም የሚኖር፣ እግዚአብሔር በልጁ አድርጎ በአንደኛ ዮሐንስ ምዕራፍ 5 ላይ ልጁ ያለው ህይወት አለው የተባለው ማለት ነው። እንደገና አንደኛ ዮሐንስ 1:1 ላይ ደግሞ ህይወት ተገለጠ የተባለው፣ እኛም አይተነዋል፣ እንመሰክራለን፣ ቀምሰናል፣ ዳሰናል፣ አይተናል፣ እንመሰክራለን የተባለው ያ ህይወት የነበረው በልጁ ውስጥ ነው የነበረው። እንደገና ሮሜ 8 ላይ በኢየሱስ ክርስቶስ ውስጥ የነበረው የህይወት መንፈስ ህግ ከሞትና ከኃጢአት ህግ አርነት አወጣን ይላል። እና ሞትና ኃጢአት ይገዙን ነበረ። ሮሜ 8:2 ማለት ነው። በኢየሱስ ክርስቶስ የነበረው የህይወት መንፈስ ግን አርነት አውጥቶናል። አርነት አውጥቶናል። በኢየሱስ ውስጥ ህይወት መጥቷል። ኢየሱስ ካለን ህይወት አለን። ኢየሱስ ያለው የዘላለም ህይወት አለ። ይህንን በግልጽ እናገራለሁ። ይሄንን ህይወት ያለው፣ ይኸው ኢየሱስ ክርስቶስን የተቀበለ የዘላለም ህይወት አለው። መቼ? አሁኑኑ ህይወት አለው። ዛሬውኑ ህይወት አለው። ገና ኖሬ ገና ተቀድሼ አይደለም። የዘላለም ህይወት ያለው ልጁ ያለው ብቻ ነው። ወልድ የሌለው፣ ኢየሱስ ክርስቶስን ያልተቀበለ የዘላለም ህይወት የለውም፣ 100%። ምክንያቱም ህይወት፣ ይሄ የዘላለም ህይወት፣ ዞዌ ህይወት ያለው በልጁ ብቻ ነው። ልጁ ያለው የዘላለም ህይወት አለው። ሌላው ሶስተኛ ደረጃ እርሱን መቀበል ነው። እንግዲህ ለተቀበሉት ሁሉ ነው የሚለው ዮሐንስ 1:12 ላይ፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ የልጅነት መብት ተሰጠን ማለት ነው። ራእይ 3:20 ደግሞ እኔ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ሰምቶ ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋር አብሬ እራት እበላለሁ ያለበት ክፍል ነው። ስለዚህ ኢየሱስ የልባችንን ደጆች እያንኳኳ ነው ማለት ነው። ማንም ሰው ኢየሱስን ከፍቶ ወደ ልቡ ቢቀበለው፣ ወደ ልቡ ቢጋብዘው የዘላለምን ሕይወት ይሰጠዋል። ከእርሱ ጋር ይኖራል፣ እራት ይበላል፣ አብሮ ይሆናል። ለዘላለም ከኢየሱስ ጋር ይሆናል። ሃሌሉያ! ለዘላለም ከኢየሱስ ጋር ይሆናል። ታዲያ እንዴት ነው የምንቀበለው? እንጸልያለን። አንደኛ ዮሐንስ 1:9 ላይ ስናገር ኃጢአታችንን ብንናዘዝ ከኃጢአታችንን ሊያነጻን የታመነ ነው ይላል። ኃጢአተኛ መሆናችንን ማወቅ ነው። መጀመሪያ ኃጢአተኛ መሆናችን፣ ሁሉም ኃጢአትን ሰርተዋል አለ ሮሜ 3:23 ላይ። የኃጢአት ደሞዝ ሞት ነው ሮሜ 6:23 ላይ። ስለዚህ ሁላችንም ኃጢአተኞች ከሆንን ማን ያስፈልገናል ማለት ኢየሱስ ያስፈልገናል። ልጁ ያስፈልገናል። ያለ ልጁ ከኃጢአት ባርነት ነፃ መውጣት አይቻልም። ሰይጣንን ማሸነፍ የሚቻለው በኢየሱስ ክርስቶስ በማመን ከኃጢአታችን በመታጠብ ነው። ሌላ ወደ ነፍሳችን ወደ ልባችን ዙፋን በማስገባት ነው። ሮሜ 10:9ና 10 ላይ ሰው በልቡ ኢየሱስ ጌታ እንደሆነ ቢያምን በአፉ ቢመሰክር ነው ሚድነው ማለት ነው። በልቡ አምኖ በአፉ ቢመሰክር። ሌላው የህይወታችን ማዕከል በማድረግ ነው። ፊልጵስዩስ 3:8፣ እንደገና ሁለተኛ ቆሮንቶስ፣ አንደኛ ቆሮንቶስ 2:2 ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ያለበት ነው። ስለዚህ ሌላ ይሄ ስራዬ ነው፣ እንዲህ ተቀድሼ እንትን ገዳም ገብቼ እንደዚህ አድርጌ የምንለው ነገር ሁሉ የዘላለም የሆነ ህይወት አይሰጥም። እና የህይወታችን ማዕከል ማድረግ ያለብን አንተ ነህ አዳኜ ብለን በኢየሱስ ማረፍ ነው። አንተ ነህ አዳኜ፣ እኔ አልቻልኩም፣ የኃጢአትን ኃይል አልቻልኩም፣ የሞትን ኃይል አልቻልኩም ብለን ራሳችንን ለኢየሱስ መስጠት ይገባናል ማለት ነው።
So ኢየሱስን ስንቀበል ምንድን ነው የሚሆነው? የመጀመሪያው መንፈስ ቅዱስ በአንተ ወይንም በአንቺ መኖር ይጀምራል። ሰውነታችን የመንፈስ ቅዱስ ቤተ መቅደስ ይሆናል። ሌላው ለዘላለም ከአንቺ ወይንም ከአንተ ጋር ይሆናል። ዮሐንስ 14:16 ላይ ለዘላለም ከእናንተ ጋር ይኖራል ይላል። አጽናኝ ሆኖ ለዘላለም፣ አጽናኝ የተባለው ነቢይ አይደለም። አጽናኝ የተባለው መንፈስ ቅዱስ ነው። ለዘላለም ከእናንተ ጋር ይኖራል ብሏል። ስለዚህ ለዘላለም በእኛ ውስጥ ይሆናል። ሕይወትን ወይንም ሕይወትሽን ይመራል እና ወደ እውነት ሁሉ ይመራችኋል ብሏል። የእውነት መንፈስ በመጣ ጊዜ መንፈስ ቅዱስ ወደ እውነት ሁሉ ይመራናል። ከሰይጣን ኃይል ነፃ ትወጣለህ፣ ትወጣለህ ወይንም ትወጣለሽ። ማቴዎስ 10:18 እንዲሁም አንደኛ ዮሐንስ 3:9 የዲያብሎስን ስራ ሊያፈርስ ተገለጠ እንደተባለ፣ እንደገና ደግሞ የዲያብሎስን ስራ ሊያፈርስ፣ ይሄ እባቡንና ጊንጡን እንድንረግጥ በጠላት ኃይል ሁሉ ላይ ስልጣን ሰጥቶናል ኢየሱስ። እና ሌላው ደግሞ ከሞት ባሻገር የዘላለም ሕይወት ዋስትና አለ እና ወልድ ያለው ሕይወት አለው ነው። ዮሐንስ 11:25 ላይ በዚህ ስፍራ ኢየሱስ ትንሣኤና ሕይወት እኔ ነኝ ብሎ ሲናገር ታያላችሁ። እና አላዘር በሞተ ጊዜ ነው እና አላዘር እንደሚነሳ ታምኛለሽ እንዴ ብሎ ሲል፣ አዎ በትንሣኤ ቀን አምናለሁ አለች እህቱ። እና ኢየሱስ ትንሣኤና ሕይወት እኮ እኔ ነኝ አለ። ሕይወትም ትንሣኤም እኔ ነኝ። ትንሣኤ የሚባል ቀን አይደለም፣ እኔ ነኝ፣ ማስነሳውም እኔ ነኝ ስል እናያገኛለን። እና አንደኛ ዮሐንስ 5:12 ላይ ደግሞ ልጁ ያለው ሕይወት አለው እና ከሞት ባሻገር የዘላለም ሕይወት እንዳለ እርግጠኛ የምንሆንበት ነው ማለት ነው። ስለዚህ ኢየሱስን ስንቀበል ብዙ በረከቶች፣ ከዚህ በላይ ብዙ በረከቶች አሉን። እንግዲህ ለምንድን ነው ኢየሱስ ክርስቶስ ስም ከስም ሁሉ በላይ የሆነው የሚለውን በቀጣይ ቪዲዮ የምናይ ነው የሚሆነው። ጸጋና ሰላም ከሁላችሁ ጋራ ይሁን። ተባርካችኋል። ጸጋ ይብዛላችሁ ባላችሁበት። እንግዲህ ይህንን ትምህርት ደግሞ ተከታተሉ። በጣም የሚጠቅም፣ በመስማት ብቻ ሳይሆን እያመንን እንድንሰማ ይሁን እላለሁ። ጸጋ ይብዛላችሁ። በዚሁ እሰናበታለሁ። በክፍል 4 ድጋሚ እንገናኛለን። እወዳችኋለሁ። ሻሎም፣ ሻሎም፣ ሻሎም።
ከእናንተ ታላቅ እንደ ታናሽ ይሁን፣ አለቃም እንደ አገልጋይ ይሁን። በማዕድ ከተቀመጠውና ካስተናጋጁ ማንኛው ታላቅ ነው? የተቀመጠው አይደለምን? እኔ ግን በመካከላችሁ እንደሚያገለግለው ነኝ። እናንተም በፈተናዎቼ ከእኔ ጋር ጸንታችሁ ኖራችሁ። አባቴ እኔን እንደ ሾመኝ እኔ ደግሞ በመንግሥቴ በማዕዴ ትበሉና ትጠጡ ዘንድ በ12ቱም እስራኤል ነገድ እንድትፈርዱ በዙፋኖች ትቀመጣላችሁ።
ስለዚህ ከዳተኛ የለም ማለት ነው።
ስምዖን፣ ስምዖን ሆይ፣ ሰይጣን ሁላችሁንም ሊፈትናችሁ ፈለገ። እንደ ስንዴ ሊያበጥራችሁና ሊፈትናችሁ አብዝቶ ለመነ። ግን እምነትህ እንዳይጠፋ ስለ አንተ ማለዱ። አንተም ወደ እኔ በተመለስህ ጊዜ ወንድሞችህን አጽና።
ጌታ ሆይ፣ እኔ ካንተ ጋር ለመታሰርና ለመሞትም ዝግጁ ነኝ።
አስተውል ጴጥሮስ፣ ዛሬ ዶሮ ከመጮኹ በፊት አላውቀውም ብለህ ሦስት ጊዜ ትክደኛለህ።